ካህናትን ንቆ ነው። በአደባባይ ስሙን አትጥሩ ብሎ ነው። ስለዚህ እሷን የነኩ እድሜ አይኖራቸውም። ከዛም አልፎ ደግሞ ብዙ ነገር ያደረጉ፣ ገዳማቶቿን የደፈሩ፣ ለፋብሪካ የሰጡ እነሱም እድሜ የላቸውም። አሁን ያላችሁትም እድሜ እንዲኖራችሁ እባካችሁ ተዋህዶን አትንኩ። እኔ ብትነኳት ምን ችግር? ብትነኳት ምን ችግር? መንካት ይቻላል። ድጋሚ መንካት ግን አይቻልም። ስትኖር ነው። መዳፈር ይቻላል። ከዛ ታቦት ግን ምን ታመጣለህ? ታቦት ዞር ነው ነኳት። ድጋሚ ግን መንካት አይቻልም። ሞታ ሲኖር ነው የሚነካው። ድጋሚ ነው መድፈር አይቻልም። በቃ ተዋህዶን አክብሩ። እናንተ ብቻ አይደላችሁ፣ ሌሎቹም ባለስልጣን ኦርቶዶክስ ነን የምትሉ ትናንት እዚህ ውስጥ የነበራችሁ ዛሬ ስልጣን ላይ ስትወጡ መታችሁ ማስቀደስ የፈራችሁ፣ ሰው ያየኛል የምትሉ አንድ ቀን አንዳንዱ ሚኒስቴር ድረስ ይሄዳል፣ ትልቅ ይሆናል እያሉ ኦርቶዶክስ መሆናቸው ደመራ ላይ ሳናቸው፣ ጥምቀት ላይ ነጭ ለብሰው ሳናቸው፣ ሲቆርቡ ሳናቸው፣ ለፋሲካ ለገና ሳናቸው፣ እንደው ሞተው ሬሳቸው ሲመጣ በቴሌቪዥን ኦርቶዶክስ መሆናቸውን ስናይ በጣም ይገርማል። ካከበራችሁ ተዋህዶ በቁማችሁ አክብሩ። በቁም ያላወቃት ሬሳ አይወጣም። መሰረት ደፋር እንደው ትብለጥ ሮጣ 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 5000 10,000 ጃፓኑ በቴሌቪዥን የኔ ናት፣ የኔ ዜጋ፣ እንግሊዙ የኔ ዜጋ፣ ስፔኑ የኔ ዜጋ፣ ስዊድኑ፣ አሜሪካዊው፣ ስኮትላንዱ የኔ፣ አፍሪካው፣ ደቡብ አፍሪካው፣ ማሌዥያው የኔ የኔ ሲል ኢትዮጵያንም ኬንያንም የኛ የማን ነው ስንል ፈትለክ ብላ ጅሪት ብቅ አለች። ያቺ ጸይም አሳ መሳይ ኢትዮጵያዊት። ከዛ ማናሽ አንደኛ እሷ፣ ሁለተኛው ማን ነው ሲል ቆይ ሁለተኛውን የማየት እድል አልሰጣችሁም ብላ ቴሌቪዥኑ ሳይነቀል ከኪሷ ወጣ አርጋ እምዬ ኪዳነ ምሕረትን ከነልጇ መቀየራችሁ ወደድን ጠላን ታያታለች። እናት ከነገ ተመልከት ላይ ተመልከት። ያገኘችው መሰከረ። ይሄ ሰማዕትነት ነው። መሰከረች፣ ተናገረች፣ ስለ እምነቷ መሰከረች። ይሄ ነው ሰው ባገኘው ሁሉ እምነቱ ስልጣን ላይ መውጣት፣ ሚኒስቴር መሆን፣ ኢታማዦር ሹም መሆን፣ ጠቅላይ አዛዥ መሆን ወንጀል አይደለም። ወንበሩ ይሰጥ፣ ወንበሩ ለመድኃኒዓለም ስጠው። አንተ ግዛ፣ ያንተ ነው በለው። ፈሪሃ እግዚአብሔር ያለው ሰው ወንበር ላይ ሲሆን አገር ሰላም ትሆናለች። የተባረከ መሪ ባይማርም ችግር የለም። የተማረ ሆኖ የተባረከ ከሆነ ጥሩ ነው። የተማረ ሆኖ ካልተባረከ ግን አገር ያጠፋል። ስለዚህ የተባረኩትን እግዚአብሔር ይስጠን። አጠቃላይ ተዋሕዶን ከነኩ ከደፈሩ ይግባኝ ለማን እንላለን? አቤት። ከዚህ ውጭ ተጨማሪ ግን የምናስበው መቼም እንባችንን እንረጫለን፣ ሕግንም ጠብቀን አደራ እንላለን። የሁሉንም በየመንገዱ ማመልከቻ እናስገባለን። ወዳጆቻችንም እባካችሁ ተውን፣ እንወዳችኋለን፣ ተከባብረን እንላለን። አይ የለም ብለው ከሕግም በላይ ሁሉንም አንሰማም ብለው ከመጡ መቼም እዚህ ያሉ ሊቃውንት 30 40 ዓመት የደከመባቸው ተንቀሳቃሽ library ዎች በአይምሯቸው ሊተኩ የማይችሉ ሊቃውንቶቻችን አይናችን እያየ ስንት ተማሪ ማፍራት የሚችሉትን ሲታረዱ ቆመን አናይም። መቅደስ ገብተው ጽላቱን ሲያነዱት፣ ቤተክርስቲያን ይሄን ሲያነዱት አናይም። በር ላይ አይ ከዚህ ማለፍ አይቻልም ነውር ነው ስነ ስርዓት የሚል የጥበቃ ኃይል ማደራጀት ይኖርብናል። ቤተክርስቲያን እኮ ጥበቃ ነው። አንድም ሁለትም ፔሮላ ነው። ያንን አዋጥቶ አሳክሞ ቤተክርስቲያን ገዳማቶቿ፣ ቅርሶቿ የሚዋጣውን አዋጥተን ራሳችንን ማስጠበቅ፣ የእግዚአብሔርን ቤት ማስጠበቅ ሄደን ሰው አለካ ሲመጡ ግን ኧረ በሕግ አምላክ እዚያ ተው እንጂ ይባላል እንጂ ሲያቃጥሏት ለበጎ ነው። ክብሪቱም እዛ ጋር አለ። ኧረ ጢሱ አይነቱ እንዳቃጥለው እያለ እሱን ተው፣ እሱን ተው፣ እንደዛ አይደለም። ሁሉም ስርዓት አለው። ራስን መከላከል ቤተክርስቲያኒቷ፣ ገዳማቶቿ፣ ብራና መጽሐፍቶቿ፣ ሊቃውንቶቿ አጠቃላይ እንዳትነካ የማስጠበቅ፣ ርስታችን የአባቶቻችንን ቤት የማስጠበቅ፣ ጥምቀተ ባህሯን፣ መስቀል አደባባይዋን ድንበሯ ሳትነካ አስጠብቀን የማቆየት ግዴታ አለብን። በአባቶቻችን ርዕሰ። ይሄ ነው ሰማዕትነት። ቀጥሎ ያለው ሰማዕትነት ምንድን ነው ስንል፣ አሁን ግን ሶፍት በዛ፣ ወደ ገንዘብ ይቀየርልኝ ትቼዋለሁ። እሺ፣ እና ምን ላይ ነኝ? እሺ፣ እና ምን ላይ ነኝ? ሁለተኛው በደም አለ። ቀጥሎ አሁን ሰማዕትነታችን በመጨረሻ ነጥብ ብቻ ልንገራችሁ አይደለም። ይሄ ድርሳን ደርሰው አላውያን ነገስታት መናፍቃን ሲነሱ ድርሳን ደርሰው ተግሳጽ ጽፈው እንደነ ቅዱስ ቄርሎስ፣ እንደነ ቅዱስ አትናቴዎስ፣ እንደነ ጎርጎርዮስ ዘእንዚናዙ የመሳሰሉት ሊቃውንት አሉ። ለቤተ ክርስቲያን መልስ የሚሰጡ። መናፍቅ ሲነሳ ወልድ ፍጡር ነው ብሎ አንድ ሰው ሲናገር ኃጢአት ክብር ይግባውና ወልድ አይ አምላክ ነው ብሎ አለመመስከር ደግሞ ሁለተኛ በደል ነው። ምክንያቱም ቤተ ክርስቲያንን የጎዳት ከጠላት ንግግር ይልቅ የወዳጆች ዝምታ ነው። በዓለማውያን ዘንድ ዝምታ ጨዋ ሊያስብል ይችላል። በሃይማኖት ግን ዝምታ ከሃዲነት ነው። ስለ ተዋህዶ አለመናገር፣ አለመመስከር። አባ አጋቶን ዕድሜ ልኩን ድንጋይ ነክሶ ሲኖር ሰውን ተናግሮ ላለማስቀየም፣ አንድ ቀን ግን ሰይጣን አንተ የማታምን እምነት የሌለህ ሲለው አይ ብሎ ድንጋዩን ተፍቶ እምነትማ አለኝ በኢየሱስ ክርስቶስ አምናለሁ ብሎ መስክሯል። ሰው ስለ ሃይማኖቱ መመስከር፣ ስለ እምነቱ መናገር አለበት። በ social media በፌስቡክ ሲጽፉ መጻፍ አለብን። በዋትሳፕ፣ በኢንስታግራም፣ በቫይበር፣ በተለያዩ በዩቲዩብ፣ በተለያዩ ነገሮች ስለ ተዋህዶ አሉታዊ የሆነ ነገር ስንሰማ ስለ እምነታችን መጻፍ፣ የምንናገረው መናገር። ሌላው ሐሰት ውሸት ይዞ ሲናገር እኛ እውነት ይዘን ምን ያስፈራናል? ስለ ተዋህዶ ሃይማኖታችን መመስከር፣ መናገር፣ መጻፍ ግዴታችን ነው። ይሄ የዘመኑ ሰማዕትነት ነው። እንደቀደሙት አባቶቻችን አንድ ሰው ማርያም አታማልድም ሲል አንድ ኃጢአት ነው። ክርስቶስ አምላክ አይደለም ነብይ ነው አማላጅ ነው ሲል አንድ ኃጢአት ነው። እነሱ ይሄን ሲሉ ዝም ብሎ ማየት ደግሞ ሁለተኛ ኃጢአት ነው። መናገር መቻል አለብን። ሌላ ስለ እምነታችን በጣም ልብ ብላችሁ ስሙ። ያለው ሰማዕትነት በገዳም፣ በዋሻ፣ በዱር፣ በገደል የሚጸልዩ ገዳማውያን አባቶች አሉ። እነሱም ሰማዕታት ናቸው። ለክርስቶስ ክብር ሲሉ ይችን ዓለም ጥለው ሄዱ። የእነሱ ጸሎት እንባ ነው እስካሁን እኛ ኢትዮጵያን የጠበቃት። እንደተቀሰቀስነው የዘረኝነት ትምህርት ቤተ ክርስቲያን ላይ እንደሚደረገው ዘመቻ ቢሆን ኦርቶዶክስ ከጠፋች ቆይታለች። ግን የአባቶች ጸሎትና እንባ ተዋህዶ ይጠብቃታል። ወደፊትም የእነሱ ጸሎት እንዳይለየን እግዚአብሔር ይርዳን። ሌላ ትልቁ ማወቅ ያለው ሰማዕትነት ምንድን ነው? በዘመናችን አሁን ከኛ የሚጠበቀው የእኛ ዘመን ሰማዕትነት ምንድን ነው? አንደኛ ስሙ፣ ይሄ የመጨረሻ መመሪያ ነው። አንደኛ ከኛ የሚጠበቀው ሰማዕትነት ከእምነታችሁ ውጪ የሚያምን ከማያምን ጋር ጋብቻ መፈጸም አይችልም። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14፣ የሚያምን ከማያምን ምንም ህብረት የለውም። ቤልሆር ከክርስቶስ ታቦትም ከጣዖት አንድ አይደለም። ሰው አገር የጋራ ናት፣ ልማት የጋራ ነው። አብሮ መማር ይቻላል። ሰርግ፣ እቁብ፣ እድር፣ ለቅሶ፣ ማህበራዊ ኑሮ ይቻላል። ነገር ግን በጋብቻ የሚያምን ከማያምን ጋር መጠመድ አይችልም። ምናልባት እህቴ ዛሬ አንቺ ማህተብ በጥሰሽ የተዘጋጀው አንዱ ዓላማ ኦርቶዶክስን ለማጥፋት ይሄ ነው። ክርስቲያን ሴቶችን ማህተብ አስበጥሶ ማግባትና ከነሱ በመውለድ ኦርቶዶክስን ማዳከም ነው። ይሄ በከፍተኛ በጀት የተሰራ ነው። ማህተብ በጥሰሽ አንቺ ከሄድሽ ለጊዜያዊ ፍቅር አንድ ከኦርቶዶክስ አንድ ቁጥር ቀንሰሻል። ሁለት እዛ ሄደሽ በምትወልጂበት ሰዓት የነዛን ቁጥር አብዝተሽ እዚህ ታሳንሻለሽ። ሰማዕትነትን አልተቀበልሽም፣ እምብየው አላልሽም። ሀብት፣ ገንዘብ፣ ቤት፣ መኪና፣ ጊዜያዊ ፍቅር ይቅርብኝ፣ ማህተብ አልበጥስም ማለት ሰማዕትነት ነው። ሁለት አንቺ።
እኔም በሃይማኖቴ መኖር እንችላለን፣ አይጠበንም ቤቴ። ቅዳሴና አዛኑን አጥር ቢለያቸው ፈጣሪ ከሰማይ አንድነት ሰማቸው የሚል ነገር የለም። ቅዳሴና አዛኑን የለያቸው አጥር ሳይሆን መሰረታዊ የዶግማ ልዩነት ነው። እነሱ ነቢይ ነው ይላሉ፣ እኛ ግን የነቢያት አምላክ ክርስቶስ ጌታ ነው፣ ፈጣሪ ነው ብለን እናምናለን። ስለዚህ አይቻልም። እኛ ከምናምን ጋር ለምን ስም ከማውጣት ጀምሮ ትጣላላችሁ። እሱ ጀማል ይላል፣ አንቺ ናትናኤል ትያለሽ። አንቺ ቤተ ሁለቱም እሱ በእምነቱ እኔ በእምነቴ ብለሽ ብትሄጂ አደጋ ነው። ምክንያቱም እሱ በራሱ ጊዜ አብሮ መተኛት ይፈልጋል፣ ባለቤቴ ናት ብሎ፣ አንቺ ደግሞ ጾም ነው ፍልሰታ ነው ከሁሉ ነገር ርቄ ትያለሽ። እሱ መብቱ ነው፣ አንቺ መብትሽ ነው። ጠብ ይፈጠራል። ቀጥሎሳ ልጅ ሲወለድ የት ነው የሚሄደው? አንቺ ከእናት አባት ጋር ክርስትና ይነሳት ያለሽ፣ እሱ ደግሞ እኛ ጋር ሂድ ይላል። ልጁ እንዴት ታረቁ? ከዛ በኋላ ልጁ አባቴ ጋር መውሊድ ነው የሚሄደው ይላል ወይስ እናቴ ጋር ገና ነው የሚሄደው? ደስታችሁስ እንዴት ነው የሚሆነው? ልጅ ነው ማጥቃት ነው የጠየቃችሁት እናንተ። እና እንደዚህ ጊዜያችሁ እንዳይሆን ጥንቃቄ ማድረግ ያስፈልጋል። ከእምነት ውጭ ጋብቻ አይቻልም። ሁለተኛ ልብ በሉ። ቀጥሎ በይስር ሰማዕትነት ነው። ልጆች ያላገባችሁ የራሳችሁ እምነት በሚመስል አሳምሮ ማግባት ጥሩ ነው። አምጥቶ ማርኮ ማግባት አስተምሮ ጥሩ ነው። ከዛ ግን ያላገባችሁ ወጣቶች ማግባት፣ ካገባችሁ በኋላ መውለድ፣ ውለዱ። የወሊድ መቆጣጠሪያ መጠቀም ኃጢአት ነው። ለምን በሉ እግዚአብሔር ከአባት ወገን ባለፈው እግዚአብሔር አብ እንደዚህ ስል አንድ ወጣት አራት ይዞ መጣ። በቃ ገና ሳትለኝ ቀድሜ ነግሮኝ እኔ አራት ወልጃለሁ እና የሚቀርብኝ አለ ወይ የሚቀርብ ወይ አለኝ። እና ማነው ስሙ አንደኛው ስለው አሌፍ ነው አለኝ። እና አልፋ ነው አለኝ። ምንድን ነው ስለው እስከ ዜድ የመቀጠል እቅድ አለኝ እንደዛ እና የገባው ለዛ ነው። ምንድን ነው ሥላሴ ከአባት ወገብ ዘር ወስዶ በእናት ማህፀን ፈሳሹን አርግቶ ደም አርጎ ደሙ ላይ አጥንት ሰክቶ አጥንቱ ላይ ተስዕሎተ መልክ ሰጥቶ እጅን በእጅ ዓይንን በዓይን እግርን በእግር አፍንጫን በአፍንጫ ቦታ አድርጎ ሊሰራው ያዘጋጀው ሰው መግደል፣ ያንን ሕፃን የሚሸከመው ጽን ማህፀን ማበላሸት፣ በኪኒን በመርፌ ያን ማህፀን መጉዳት በእውነት ተፈጥሮን መቃወም ነው፣ ወንጀል ነው፣ ኃጢአት ነው። ስንት ሰው በዚህ ምክንያት ይሄን ጉባኤ የሚያክል ስንት ሰው በማህፀን ጦር ተገደለ። ስንት የተዋህዶ አርበኛ ጳጳስ፣ ሊቅ፣ መርጌታ፣ ዲያቆን፣ ቄስ እናንተን የመሳሰለ ውብ ሕዝብ ሊሆን የሚችል ስንት ሰራዊት ቤተክርስቲያን በዚህ ምክንያት አጣች። ስለዚህ ጽንስ ወሊድ መቆጣጠሪያ ብሎ ነገር የለም። እግዚአብሔር ያውቃል። ስርዓቱን ጠብቀን እግዚአብሔር በፈቀደው የተቀደሰ ትዳር አድርጎ ሰው እግዚአብሔር ከፈቀደላት ባሏ ከፈቀደለት ሚስቱ በሕጋዊ ጋብቻ ሰዎች መውለድ አለባቸው። አለዛ ምን ይሆናል? እኛ ክኒኑን እየቃምን የቤተሰብ ምጣኔ ተብሎ እኛ ተመጥነናል፣ ሌሎቹ አልተመጣጠኑም።